አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። እንግዲህ ሊቶፊቅ ደግሞ በአዲስ ምዕራፍ ተከስቷል ማለት ነው። እንግዲህ ወገኖቼ ንቁ ብያለሁ። ከአሁን በፊትም ተናግሬዋለሁ። ዛሬ ደግሞ ማሪያና ጓደኛ ደበደበኝ፣ ይሄው ሞትኩላችሁ ሄድኩላችሁ በማለት ደግሞ ተከስቷል ማለት ነው። አቤት አቤት አሪፍ part ነው። በጣም አጓጊ ድራማ፣ ተከታታይ ድራማ ነው እነሱ የሚሰሩት። ያው እንግዲህ ህዝቤ ያው የእንጀራ ገመዳችሁን እየከፈተላችሁ ይገኛል ማለት ነው። እጅግ በጣም ገራሚ ነው። ከመጀመሪያውም እንግዲህ ያው አጀማመራችሁ ባያስደሳም መጨረሻው ደግሞ የከፋ ሆነ ማለት ነው። የሚገርም ነው። እኔ አንዱም አልገባኝ። ሰሞኑን አነጋጋሪ አነጋጋሪ የሆነ ቪዲዮዎች እየተለቀቁ ነው። ታለንታቸውንም ብቃታቸውንም እያሳዩን ይገኛሉ። እንግዲህ ልጅ ቶፊቅ ከማሪያና ጋር ያው በፍቅረኛሞች ጊዜ አሳልፈዋል። በመጨረሻም እንግዲህ prank ነው ብለው ህዝቡን ብዙዎቹም የተበሳጩ ብዙዎቹም ደግሞ ደስተኛ የሆኑበት አጋጣሚ ነበረ። ነገር ግን መቋጫው prank ነው ብለው በአራት ነጥብ ዘግተውት ነበር ማለት ነው። እንግዲህ ደግሞ በአዲስ ምዕራፍ እንግዲህ በአዲስ ርዕስ ደግሞ ዙረው ተከስተዋል ማለት ነው። አቤት አቤት በጣም ደስ ይላል። ግን ስራቸው እጅግ በጣም እየተወደደላቸው እና ተመልካች እያገኘበት ይገኛል ማለት ነው። አሁን ደግሞ የማሪያና ጓደኛችን ነበር አሁን አዙሮ ደበደበን የሚል መልእክት እየመጣ ነው። እና በጣም ገራሚ ገራሚ ነገር ነው። እንግዲህ በነገራችን ላይ ያው የሚያሳዩት ብቃታቸውን ሳላደንቅ ማለፍ አልችልም። በጣም ሊቶፊቅ በጣም ከማሪያና ጋር ሆኖ ለራሱ ሲተውን የነበረው እጅግ በጣም ታለንታቸውን ችሎታቸውን ግልጽ አድርገዋል ለህዝብ ማለት ነው። ህዝብ እንግዲህ እውነተኛ ነገር እየመሰላቸው አብዛኞቻቸው ልባቸው የሚሰበርበት አጋጣሚ አለ። እኔ ለራሱ እንደመጀመሪያ ያው ብዙ ነገር በጣም ያዘንኩበት የተደሰትኩበትም አጋጣሚ አለ። ቢሆንም ግን አሁን ደግሞ በዚህ ሁኔታ ሲከሰቱ ግን አይገርምም። ብቻ ለማመን ከባድ ነው። ምክንያቱም አንድ ሰው አይደለም በእርግጥ ይበድላል፣ ግን አብራችሁ ያሳለፋችሁትን ታሪክ በጣም ብዙ ነገር አሳልፋችሁ ነገር ግን ይሄ ነው ብሎ ምንም እሱ ለራሱ ከእሷና ከሱ እናንተ ስታስቡት ልጅ ቶፊቅ እና ማሪያና የነበራችሁ ግንኙነት የውሸት እንደነበረ ጓደኛው ካወቀ ታዲያ ጓደኛው ዛሬ ላይ ምን ብሎ ነው ዱላ አንስቶ ልጅ ቶፊቅ ሊመታ የሚችለው? እስኪ እናንተ ለራሳችሁ እንደ ሰው ቀስ ብላችሁ አስቡት። እስኪ በጣም የማይመስል እኮ ነገር ነው። ምክንያቱም ስንሰራ ከካሜራ ጀርባ ነበረ ሁሉን ነገር የሚያስተካክለን፣ እኛ ስንሳቀቅ የሚያስተካክለን እሱ ነበረ። ድፍረት ሲሰጠን የነበረው እሱ ነው ብሏል። ታዲያ ነገሮች ውሸት መሆኑን እያወቀ ዛሬ ዱላ አንስቶ ልጅ ቶፊቅን ለመምታት ምን አነሳሳው? ይሄ ለራሱ ጥያቄ ነው። ጥያቄ እንደኔ ጥያቄ አላደረባችሁም? ነገሮቹ ሁሉ ማለት እኔ ቀስ ብዬ ሳስበው ግን ምንም የማይዋጥ ነገር ነው። አሁንም ልጅ ቶፊቅ ይዞት የመጣው prank እንጂ እውነተኛ ነገር እንዳልሆነ ሙሉ ለሙሉ አምናለሁ። መሆን የሌለበት ሊደረግ የማይችል ነገር ነው። ምክንያቱም አንድ ሰው በድብቁ ነው ቢሰራ የሚያደርጉት ድርጊት እውነት ያስብላል። እውነተኛ ፍቅረኛሞች ፍቅር ጀምረዋል ማሪያና እና ቶፊቅ የምትሉበት ሁኔታ ይኖራል። ነገር ግን እሱ አብሯቸው ሆኖ ስራውን እያበረታታ ከጎናቸው ሆኖ አብሽሩ፣ ጠንክሩ፣ እንደዚህ አድርጉ ሲል ከነበረ ዛሬ ሊቶፊቅን ዱላ አንስቶ ይመታል ብዬ ተስፋ ወይም እንትን የለኝም። በጣም የማይሆን ነገር ነው። ተመልካቾች ስታስቡት በሱ ቦታ ብትሆኑ የማይሆን ነገር ነው። ማንኛውም ሰው እኮ ሕሊና አለው። ሕሊና የሚባል ነገር ስላለ ብዙ ነገር አሳልፋችሁ በስተመጨረሻ ለጥቃት አይሆንም። እኔ ምንም አልተዋጠልኝም። ብቻ እንግዲህ እውነተኛ ታሪክ ነው ብዬ እንኳ ወደ ህዝቦች ወይም ወደ ተመልካቾች ማቅረብ ግፍ ነው።
ግን ነገሮችን አብረን እስከ መጨረሻው የምናየው የምንከታተለው ይሆናል። የልጅ ቶፊቅ ትወና ያው ትወናቸው በጣም በሀሪፍ ሁኔታ እያሳኩት ነው። ግን ቢሆንም የማምንበት ነገር ምንም ነገር አልተዋጠልኝም፣ አያደርገውም። ሌላ ፍቅረኛም ቢኖራት ማሪያና ከሱ ጋር ከልጅ ቶፊቅ ጋር በትንንሽ ጊዜም ቢሆን ለካሜራ ለቀረጻም ቢሆን ቢገናኙም ይሄ ይሆናል ብዬ አልገምትም። ምንም እኔ እንጃ ብቻ ተመልካቾች እናንተ እንግዲህ ብዙ ነገር የምታስቡ ብዙ ነገር የምትሉ ይኖራል እያላችሁም ትገኛላችሁ። ነገር ግን እውነተኛ ነገር እንዳልሆነ ውስጤ 100% አምኖበታል። ብቻ አያደርገውም ነው የምለው። አብራችሁ ከሰራ ምንም ምንም ክፋት ኑሮት ለድብደባ የሚያበቃ ነገር ይኖራል ብዬ አልገምትም። እንግዲህ ሊቶፊቅ የምታደርገው ነገር እጅግ በጣም ሰዎችን ተመልካችን እየሳብክ ትገኛለህ። ነገር ግን ይሄ እውነተኛ fake ስለሆነ ብዙም የሚያዝንልህ ህዝብ ይኖራል ብዬ አላስብም እውነት ለመናገር። ምክንያቱም ብዙ ጊዜ በ prank ትክክለኛ ታሪክ እንኳን ወደ ህይወታችሁ ቢመጣ የሚያምናችሁ ሰው የለም። ምክንያቱም prank።